ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share፣ like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይህንን የመሰለ ቆንጆ ፍርፍር በቤቴ ውስጥ ሰርቻለሁኝ። አሁን ይህን ፍርፍር ከምንና እንዴት እንደሰራሁት አብረን እናያለን። አሁን በቀጥታ ወደ አሰራራችን እንግባ። ፍርፍራችንን ለመስራት በመጀመሪያ ይኸው እዚህ ጋር ድስቴን ጥጃለሁ። ከትፌ ያዘጋጀሁት ሽንኩርት አለኝ። እሱን እንደዚህ ጨምሬ ከማብሰል ጀምራለሁኝ ማለት ነው። ሽንኩርቱ እንደዚህ ውሃውን እስኪመጥልን ድረስ እናበስለዋለን። ይኸው አሁን ሽንኩርታችን ቆንጆ ሆኖ እየበሰለልን ስለሆነ አሁን ደግሞ ዘይታችንን እንጨምራለን። ያው ዘይት የምንፈልገውን ያህል መጨመር እንችላለን። አንዳንድ ሰው ዘይት ይወዳል፣ ሌላው ደግሞ ትንሽዬ ዘይት መጠቀም ይፈልጋል እና እንደምትፈልጉት መጠን ጨምራችሁ መስራት ትችላላችሁ። ከዛ እንደዚህ የተወሰነ ደቂቃ ሽንኩርታችንን በዘይቱ ጥብስ እናደርገዋለን። አሁን ሽንኩርቱ almost ቆንጆ ሆኖ እየበሰለ ስለሆነ እንዲጠበስ ስለምፈልግ በርበሬ መጀመሪያ ላይ እጨምራለሁ ማለት ነው። Almost አንድ የሾርባ ማንኪያ አካባቢ የሚሆን በርበሬ ነው የተጠቀምኩት። እናንተ በርበሬ በጣም ከፈለጋችሁ ጨመር ማድረግ ትችላላችሁ። አሊያም ደግሞ ካልፈለጋችሁ ቀነስ ታደርጉታላችሁ። እኔ የዚህን ያክል በርበሬ ነው የተጠቀምኩት እና እንዳልኳችሁ እኔ ብዙ ጊዜ ድልህ ነው የምጠቀመው። አሁን ይሄ ዱቄቱ ስለሆነ ለዛ ነው ቀደም ያደረግኩት እንዲበስልልኝ እና በርበሬያችንን እንደዚህ ቆንጆ አድርገን እንጠብስ። አሁን በርበሬያችን እንደዚህ ቆንጆ አድርገን ጥብስ አድርገነዋል። አሁን ደግሞ ተከትፎ የተቀመጠ ይኸው ቲማቲም አለኝ። እሱን እንደዚህ ጨምርና አብሬ አበስለዋለሁኝ። ያው ቲማቲሙ ቶሎ ስለሚበስል ችግር የለውም፣ ከኋላም ቢገባ መጀመሪያ ላይም መጨመር ትችላላችሁ። እኔ እንደነገርኳችሁ በርበሬው ዱቄት ስለሆነ አብሮ እንደዚህ እንዲታሽ ስለፈለግኩኝ ነው። ስለዚህ አሁን ቲማቲማችንንም ቆንጆ አድርገን እናበስለዋለን። ያው አሁን ቆንጆ ሆኖ እየበሰለ ስለሆነ ቁሌታችን አሁን ደግሞ ነጭ ሽንኩርት ተፈጭቶ የተቀመጠ አለኝ፣ እሱን እጨምራለሁኝ ማለት ነው። አንድ የሻይ ማንኪያ ነጭ ሽንኩርት ነው የተጠቀምኩት። Almost ከፍሪጅ ስለሆነ የተወሰነ freeze አድርጓል እና እሱንም እንደዚህ ቆንጆ አድርገን አብረን ብስል እናደርገዋለን። አሁን ደግሞ የቲማቲም ድልህ አደርግበታለሁኝ። የቲማቲም ድልሁ ያው አንደኛ በርበሬው እንዳያቃጥል ያደርገዋል፣ ሌላው ደግሞ ከለሩን ቆንጆ ያደርግልናል እና ብንጠቀመው ብዙ ችግር የለውም። ኮስተር ያለ ለመስራት ግን ያው በበርበሬ ብቻ መስራት እንችላለን ማለት ነው። በተለይ ለህፃናት ሲሆን ቲማቲም ብንጠቀም ቆንጆ ነው የሚሆነው ሳያቃጥላቸው።
በርበሬ መመገብ ይችላሉ ማለት ነው። እና እንግዲህ እንደዚህ እያደረግን ቆንጆ አድርገን እናበስለዋለን። ቁሌቱ ቆንጆ ሆኖ እንዲበስልልን እንደዚህ ሙቅ ውሃ ጠብ ጠብ እያደረግን ብናቁላላው አሪፍ ነው የሚሆነው። አሁን ደግሞ ቅመማ ቅመሞቻችንን እየጨመርን እናቁላላለን ማለት ነው። ግማሽ የሻይ ማንኪያ የሚሆን የኮሮሪማ ዱቄት ተጠቅሜያለሁኝ። ያው ኮሮሪማ በጣም የሚያጣፍጠው ብትጠቀሙ ቆንጆ ነው። አሊያም ከሌላችሁ ምንም ችግር የለውም፣ ያለንን መጠቀም እንችላለን። ሌሎች ደግሞ ቅመማ ቅመሞች የስጋ መጥበሻ በጣም ትንሽዬ፣ black pepper እና የቀረፋ ዱቄት ትንሽ ትንሽ ተጠቅሜያለሁኝ። ያው ለ flavor ስለሆነ ቅመም ብዙም ሊያሳስበን አይገባም። ዋናው ቁሌቱን ቆንጆ አድርገን እንደዚህ እሽት አድርገን ከሰራነው ቆንጆ ነው የሚሆነው ማለት ነው። እና እቤታችን ያለንን ነገር እንዲሁም የምንወደውን ቅመም መጠቀም እንችላለን። ሌላው ደግሞ ትንሽዬ ቅቤ አደርግበታለሁኝ። ያው እንደ ፍላጎታችሁ ነው፣ መጠቀም አለመጠቀም ትችላላችሁ። እኔ አንድ የሻይ ማንኪያ የሚሆን ቅቤ ተጠቅሜያለሁ። ያው የተወሰነ flavor ኡን ቆንጆ ስለሚያደርግልን ብንጠቀም አሪፍ ነው፣ ይጣፍጣል ቅቤ ስንመገብ። ሆኖም ግን ፍላጎት ከሌለን ብዙም ግዴታ አይደለም። አሁን ደግሞ ጨው አደርጋለሁኝ። ጨው አልጨመርኩም። እና ቁሌታችን እንደምታዩት ቆንጆ ሆኖ እየበሰለልን ያለው almost አሁን ወደ መብቃቱ ደረጃ ነው ማለት ነው። እና እንደዚህ ውሃ አፍልቼ አዘጋጅቻለሁኝ፣ እከልሰዋለሁኝ እስከሚበቃው ድረስ። ብዙ ጊዜ እንደዚህ cook ስናደርግ የፈላ ውሃ መጠቀም ጥሩ ነው በጣም። እና ይኸው እንደዚህ ከከለስነው በኋላ የተወሰነ ደቂቃ ትክትክ እናደርገዋለን ማለት ነው። ይኸው እንደምታዩት በጣም ቆንጆ ሆኖ እየተንተከተከ ነው ያለው። አሁን ሌሎች የተጠቀምኳቸው ነገሮች እንቁላል ተጠቅሜያለሁ። እንደዚህ ሰንጠቅ ሰንጠቅ አድርጌ አዘጋጅቻለሁ። እሱን አደርጋለሁ። ሌላው ደግሞ ትንንሾቹን ቲማቲሞች ነው የተጠቀምኩት። እነሱም ያው መብሰል ስለሌለባቸው አሁን ነው የምጨምረው ማለት ነው። እና ይኸው እንደዚህ አዘጋጅቻቸዋለሁኝ እጥብ አድርጌ። እና ሌላው ቃሪያ እንደዚህ ያዘጋጀሁት ቃሪያ አለኝ። ሁሉንም ጨማምሬያለሁኝ ማለት ነው። አሁን ቆራርጬ እንጀራዬን አዘጋጅቻለሁኝ። ስለዚህ እንጀራዬን ጨምሬ መፈርፈር ነው ማለት ነው። እሳቱን ግን ማጥፋት አለብን። እንደዚህ እንጀራው በተለይ ትኩስ እንጀራ ሲሆን ይቦካል፣ እሳቱን ሳናጠፋው ካረግነውና እሳታችንን አጥፍተን እንጀራችንን እናረጋለን ማለት ነው። ከዛ ቀስ እያደረግን እንዳለ ሳይዙን ይዞ ቁጭ እንዲል ሳንሰባብር እናዋህደዋለን ከቁሌቱ ጋር። ይኸው እንደዚህ ቀስ እያደረግን ማዋሃድ ነው። ይኸው ፍርፍራችን እንግዲህ እንደዚህ እንደምታዩት አድርገን ሰርተን ጨርሰናል ማለት ነው። አሁን ደግሞ ሳህናችን ላይ አድርገን እናየዋለን። ይኸው አሁን ፍርፍራችን ተሰርቶ ወጥቶ ይሄንን ይመስላል። በጣም ቆንጆ ነው። በጣም ነው የሚጣፍጠው እና እንደዚህ እያደረጋችሁ ብትሰሩት እንደምትወዱት ባለሙሉ ተስፋ ነኝ። እኔ በጣም ነው የወደድኩት እና ቪዲዮዬን ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ አስተያየት፣ እንዲሁም ደግሞ ጥያቄዎች ካሏችሁ እንደተለመደው በ comment መስጫው ሳጥን ስር አስቀምጡልኝ። ጥያቄዎቻችሁን እመልሳለሁኝ። ሀሳብ አስተያየቶቻችሁንም እንደዛው እቀበላለሁኝ ማለት ነው። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። Bye bye ውዶቼ።